ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። በተለይ ከትልልቆቹ የአውሮፓ ክለቦች ጋር በተያያዘም ዛሬ ከጠዋት ጀምሮ ትልልቆቹ የአውሮፓ ሚዲያዎች ያወጧቸውን መረጃዎች ወደ እናንተ እያደረስን ነው ቆይታን የምናደርገው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ በአክብሮት ጋብዛለሁ። ከመሸጋገሪያ በኋላም በድጋሚ ተመልሰን ስንመጣ በቀጥታ ወደ ፕሮግራማችን የምናመራ ይሆናል። አብራችሁኝ ቆዩ። ወደ ቀዳሚው ርዕሰ ጉዳያችን እናምራ። የባርሴሎናው ኮከብ የማንቸስተር ዩናይትድ እና የቼልሲ ፍላጎትን አልቀበልም አለ። ኢኒጎ ማርቲኔዝን ከለቀቁ በኋላ ምዝገባ ላይ የነበራቸውን ችግር ለመፍታት ቀላል ቢሆንም ባርሴሎና ግን እስከ ክረምቱ የተጫዋቾች የዝውውር መስኮት መጨረሻ ድረስ ተጫዋቾችን ለመሸጥ መፈለጉን ይቀጥላል ተብሎ ነው የሚጠበቀው። በቅርብ ሳምንታት ውስጥም ከክለቡ ጋር ስሙ ከተያዘው አንደኛው ተጫዋች ፈርሚን ሎፔዝ እንደሆነ የሚታወቅ ጉዳይ ነው። ይህንን ተጫዋች በተመለከተ እንግዲህ በቅርብ ሳምንታት ውስጥ እንግዲህ በክለቡ ጋር ስሙ ከተያያዘው ተጫዋች ጋር አንደኛው ተጫዋች ይለቃል ተብሎ ሲታሰብ ነበር። ፈርሚን ሎፔዝ በ2025/26 የውድድር ዓመትም የጨዋታ ደቂቃው ሊቀንስ ይችላል ተብሎ እየተጠበቀ እንደሚገኝ ነው መረጃዎች አሁን ላይ እያሳዩ የሚገኙት። እንግዲህ የፊት መስመሩ ላይ አሁን እንግዲህ ከራፊኒሃ ከዛ በተጨማሪ ዳኒ ኦልሞ ከጋቪ ጋር መወዳደርም ይኖርበታል ተብሎ ይጠበቃል። በአማካኝ ስፍራ ላይ ተጫዋች ቦታውን እንዲያገኘው ተብሎ ይታሰባል። በዚህ ምክንያትም በአውሮፓ ውስጥ ካሉ ክለቦችም ከባርሴሎና ጋር እንግዲህ ሊያስፈርሙት ፍላጎት ያላቸው በርከት ያሉ ክለቦች እንዳሉ እየተነገረ ይገኛል። ከነዚህ መካከል ደግሞ በተለይ ማንቸስተር ዩናይትድ እና ቸልሲ ፍላጎት ያሳዩ ሲሆኑ ሁለቱም ክለቦች እንግዲህ ባርሴሎና የሚፈልገውን የ70 ሚሊዮን ዩሮ ዋጋ ለመክፈልም አቅም አላቸው። ይሁን እንጂ ፈርሚን ሎፔስ ሁለቱንም ክለቦች እንግዲህ አይቀላቀልም ተብሎ ነው የሚጠበቀው። በስፖርት ጋዜጣ መሰረትም ፈርሚን ሎፔዝ በዚህ ክረምት ባርሴሎናን ለመልቀቅ ምንም አይነት ፍላጎት የለውም። በሚቀጥሉት ዓመታትም በመደበኛነት የመጀመሪያ ተሰላፊ ለመሆን የሚያስችል ችሎታ እንዳለው ሙሉ እምነትም እንዳላቸው ጭምር ነው የሚነገረው። ሀሳቡ ለ2025/26 የውድድር ዘመንና ከዚያ በኋላ በሃንስ ፍሊክ እቅዶች ውስጥም ለዋናው ቡድን መታገል እንደሆነ ጭምር ነው ከፈርሚን ሎፔዝ ጋር በተያያዘ መረጃዎች እየወጡ የሚገኙት። ማንቸስተር ሲቲ ለሪያል ማድሪዱ ኮከብ ሮድሪጎ ጓይሽ 100 ሚሊዮን ዩሮ ለመክፈል ፈቃደኞች እንደሆኑ እየተገለጸ ነው። በርካታ ምንጮች እንደሚጠቁሙት ከሆነ የማንቸስተር ሲቲው አሰልጣኝ ፔፕ ጓርዲዮላ ሳቪኒሆ ቶትንሃም ሆትስፐርስን ከተቀላቀለ ሮድሪጎ ከፍተኛ ጥረት ማድረጋቸው ዝግጁ እንደሆኑም ጭምር ነው የሚነገረው። አዲሱ የፕሪምየር ሊግ የውድድር ዘመን ሊጀመር ጥቂት ቀናቶች ብቻ ሲቀሩት ማንቸስተር ሲቲ በዚህ ሳምንት እስከ ሶስት አጥቂ ተጫዋቾችን ሊያጣ ይችላል። ኤቨርተን ለጃክ ግሪሊሽ የውሰት ስምምነትን አድርጓል። ጄምስ ማኬቲ ከኖቲንግሃም ፎረስት ጋር የግል ስምምነት ላይ ደርሷል። ቶትንሃም ደግሞ በሳቪኒሆ ላይ ድርድር ላይ እንደሆነ ነው የሚነገረው። ሳቪኒሆ ራሱ ማንቸስተር ሲቲን ለቆ ወደ ቶትንሃም ለመሄድ ፍላጎት እንዳለው እየተገለጸ ነው። ቶትንሃም ለብራዚላዊው የክንፍ መስመር ተጫዋች ያቀረበው የመጀመሪያ የ50 ሚሊዮን ዩሮ ጥያቄም ውድቅ ተደርጓል። የ21 ዓመቱ ብራዚላዊ የክንፍ መስመር ተጫዋች ባለፈው የውድድር ዘመን በፕሪምየር ሊጉ 21 ጊዜ፣ በቻምፒየንስ ሊጉ ደግሞ ሰባት ጊዜ የመጀመሪያ ተሰላፊ ወይም ቋሚ ተሰላፊ ሆኖ ጨዋታን ጀምሯል። በፋብሪሲዮ ሮማኖ ዘገባ መሰረትም ማንቸስተር ሲቲ ሮድሪጎን ለሳቪኒሆ ሊተካ የሚችል ተጫዋች አድርገው ለይተውታል። ታማኙ ጋዜጠኛ እንደተናገረው ከሆነ ሪያል ማድሪዶች ለብራዚላዊው የክንፍ መስመር ተጫዋች 100 ሚሊዮን ዩሮ ካገኙ ሊሸጡት ዝግጁ ናቸው። ፋብሪዚዮ ሮማኖ በኤክስ ገጹ ላይ እንዲህ ሲል ነው የጻፈው። ማንቸስተር ሲቲ የቅርብ ተጫዋቾች ከለቀቁ በኋላ ለሮድሪጎ ዝውውር እያሰቡ ነው። ግሪሊሽ ሄደም፣ ጄምስ ማኬቲ እና ሳቪኒሆም ሊለቁ ቅርብ ናቸው እና ማንቸስተር ሲቲዎች ሮድሪጎን እንደ ህልም ኢላማም ያዩታል። ጋርዲዮላ የእርሱ ትልቅ አድናቂም እንደሆነ ጭምር ነው የሚነገረው። ሪያል ማድሪድ ተጫዋቹን ከፈለገም እንግዲህ ይለቀዋል ተብሎ ነው የሚታሰበው። የሚጠይቀው ዋጋ ግን ወደ 100 ሚሊዮን ዩሮ ሊጠጋ እንደሚችል መረጃዎች ያሳያሉ። ማንቸስተር ሲቲ ሮድሪጎ ላይ አይኑን እንደጣለ የገለጸው ፋብሪዚዮ ሮማኖ ብቻ ሳይሆን ግሬም ቤይሊም የሲቲን ፍላጎት ያረጋግጣል። ቤይሊ ለማንቸስተር ሲቲ ኒውስ እንደተናገረው ከሆነ ሮድሪጎ ሲቲ ከረጅም ጊዜ ጀምሮ ፍላጎት የነበረው ተጫዋች ነው ሲል የተናገረው። ከአርሰናልና ከሊቨርፑል ጋር በሚደረጉ ንግግሮች መካከል ሲቲም ስለ ሁኔታው መረጃ ይሰጠው እንደነበር ነው ማረጋገጥ የቻለው። ዘገባው እንዳመለከተው ከሆነ ማንቸስተር ሲቲ ሮድሪጎን ለማስፈረምም 100 ሚሊዮን ዩሮ ለመክፈልም ቃል መግባታቸው እየተገለጸ ይገኛል። ቪኒሲዮስ ጁኒየር ከፕሪምየር ሊጉ ግዙፍ ክለቦች ጋር በሚስጥር ተነጋገረ መባሉ በሪያል ማድሪድ ድንጋጤን ፈጥሯል። የሪያል ማድሪድ አጥቂ ቪኒሲዮስ ጁኒየር ባለፉት አንድ ዓመታት ውስጥም የሳዑዲ አረቢያ ክለቦች በተነሳ ፍላጎት ምክንያት የዝውውሩ ዙሪያ ላይ ብዙ ግምቶች ሲቀርቡበት ቆይተዋል። ብራዚላዊው ተጫዋች በአውሮፓ ውስጥ ወደ ሌላ ክለብ ሊሄድም ይችላል ብለው ያሰቡ ጥቂቶች ናቸው። የ25 ዓመቱ ተጫዋች ከወራት ውዝግብ በኋላ አሁንም ደግሞ ከሎስ ብላንኮቹ ጋር አዲስ ውል አልፈረመም። ሁለቱ ወገኖች በውሉ ስምምነት ላይ መድረሳቸው ተዘግቦ የነበረ ቢሆንም ከቅርብ ጊዜያት ወዲህ ግን ቪኒሲዮስ ጁኒየር ከኬሊያን ምባፔ ጋር ተመሳሳይ ወይም ከዚያ በላይ ደሞዝ እንዲከፈለው ጠይቋል። ምንም እንኳን ሳዑዲ አረቢያ ለዝውውሩ ዋና ተፎካካሪ ቢሆንም ቢጠቀስም ፍላጎታቸው ግን የቀዘቀዘ ይመስላል። እንደ ዘገባዎች መሰረት ከሆነ ቪኒሲዮስ ጁኒየር ከፕሪሚየር ሊጉ ግዙፍ ክለብ ማንቸስተር ሲቲ ጋር በሚስጥር ተነጋግሯል። ሲቲ የቡድን ጓደኛው ሮድሪጎ ጎይሽን ለማስፈረም እየሞከረ ነው ተብሎ የሚነገር ሲሆን ዘገባው እንደሚያመለክተው ቪኒሲዮስ ጁኒየርም ከሳንቲያጎ ቤርናቢው ለመልቀቅ ፍላጎት አለው። ምንም እንኳን ክለቡ ከፕሪሚየር ሊጉ የፋይናንስ ደንብ ጥሰት ጋር በተያያዘ ባለው ክስ ምክንያት ስጋቶች ቢኖሩበትም ቪኒ ጁኒየርም ሌሎች አማራጮችንም እያሰሰ ነው። ዝውውሩ በዚህ ክረምት ወይም ደግሞ በሚቀጥለው ዓመትም ሊፈጸም እንደሚችል ተዘግቧል። የሲቲ ተፎካካሪዎች የሆኑት ሊቨርፑል፣ ማንቸስተር ዩናይትድ፣ አርሰናል እና ቸልሲም ወደ ፕሪሚየር ሊጉ ለማዘዋወርም በጣም ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ሎስ ብላንኮቹ ቪኒሲዮስ ጁኒየርን ወደ ሌላ የአውሮፓ ክለብ ለመልቀቅ ፍቃደኛ ይሁኑ አይሁኑ አሁን ላይ ግልጽ አይደለም። እናም በዚህ ጋር ተያይዞ ደግሞ ማንቸስተር ሲቲ የሪያል ማድሪዱን ኮከብ እየፈለገ መሆኑ ትኩረትን የሚስብ መረጃ ሆኗል። ቸልሲና ማንቸስተር ዩናይትድ በአሊሃንድሮ ጋርናቾ ዝውውር ላይ ለመደራደር ሲሞክሩ ሌሎች አራት ተጫዋቾች ስምምነት ውስጥም ሊካተቱ እንደሚችሉ ነው ታማኝ ምንጮች የገለጹት። ታማኝ ምንጮች እንደዘገቡት ከሆነ አሌሃንድሮ ጋርናቾን ለማዘዋወር በቸልሲና በማንቸስተር ዩናይትድ መካከልም የሚደረገው ድርድር ሌሎች አራት ተጫዋቾች በስምምነት ውስጥም ሊካተቱ እንደሚችሉ ጭምር ነው ዘገባዎቹ ያሳዩት። ጋርናቾ በዚህ ክረምት ከማንቸስተር ዩናይትድ ወደ ኤንዞ ማሬስካ ቡድን ለመቀላቀል ስለሚጓጓ ከቸልሲ ጋር በግል ጉዳዮች ላይ ተስማምቷል። ጋርናቾ ከማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም ጋር ጥሩ ግንኙነት የለውም። እናም የፖርቱጋላዊው አሰልጣኝ በዚህ ክረምት አዲስ ክለብ እንዲፈልግም ነግረውታል። አርጀንቲናዊው ኢንተርናሽናል በሩበን አሞሪም እድገቱን እየገታ እንደሆነ ስለሚያስብ ይህንን ለማድረግ ደስተኛ ነው። ጋርናቾ በግራ ክንፍ አጥቂነት መጫወት የሚወድ ቢሆንም ሩበን አሞሪም ግን በ3-4-2-1 አቀማመጡ የክንፍ ተከላካዮችና ሁለቱ እንግዲህ 10 ቁጥር ቦታዎች ላይ ይጠቀመዋል። ይህም ደግሞ አጥቂነት ውጪ ደግሞ በሆነ ቦታ ላይ እንዲጫወትም ያደርገዋል። በመከላከሉ ላይም በደንብ እንዲያተኩር ያደርገዋል። ጋርናቾ በቅርብ ወራት ከአስተን ቪላና ከናፖሊ ጋር እንግዲህ አግኝቶት የነበረ ቢሆንም ቸልሲ ግን እሱን ለመውሰድ ቀዳሚ እንደሆነ ነው የሚነገረው። የ21 ዓመቱ ተጫዋች በአውሮፓ ቻምፒየንስ ሊግ የሚሳተፍ የፕሪሚየር ሊግ ክለብ ውስጥ መጫወት ይፈልጋል። ይህም ቸልሲ ፍጹም መዳረሻ ያደርገዋል። ወደ ለንደን መሄድም እድሉንም አስፍቶለታል። ፋብሪዚዮ ሮማኖ ሲናገር ለጊቭ ሚ ስፖርት አምዱ ላይ ሲናገርም ቸልሲ ጋርናቾን ለማስፈረም እየተቃረበ መሆኑን ገልጿል። ጋርናቾ ወደ ስታምፎርድ ብሪጅ ለመዘዋወርም ከባየር ሌቨርኩዘን እና ከአልናስር የቀረቡለትን ጥያቄዎችም ውድቅ አድርጓል። አሁን ላይ ስምምነቱን የመጨረስ ኃላፊነትም የቼልሲና የማንቸስተር ዩናይትድ ነው። ምንጮች ለቲም ቶክ እንደተናገሩት ከሆነ ቸልሲ በ30 ሚሊዮን ፓውንድ እና ተጨማሪ ክፍያ ስምምነትም ሊደረግ እንደሚችል ያምናሉ። እናም ፋብሪዚዮ ሮማኖ ደግሞ ይህንን ዘገባ ደግፎታል። ማንቸስተር ዩናይትድ ግን ቢያንስ 40 ሚሊዮን ፓውንድ እና ምናልባትም እስከ 50 ሚሊዮን ፓውንድ ድረስም ይፈልጋል ተብሏል። የዝውውሩን ወጪ ለመቀነስም ቸልሲ ኒኮላ ጃክሰንን፣ ክሪስቶፈር ንኩንኩን፣ አክሰል ዲሳሲን እና ሬናቶ ቪዬጋን ወደ ኦልድትራፎርድ ለመላክም መወያየታቸው ነው የሚነገረው። ኒኮላ ጃክሰን እና ክሪስቶፈር ንኩንኩ ለዩናይትድ ደጋፊዎች አዲስ ስም አይደለም። እንደውም ቲምቶክ እንግዲህ ባወጣው መረጃ ላይ ጋርናቾ እና ጃክሰን ቦታቸውን ለመለዋወጥም ዝግጁ መሆናቸውን ዘግቦም ነበር። ነገር ግን አክሰል ዲሳሲ እና ሬናቶ ቪዬጋ ዩናይትድ እንግዲህ ከዚህ በፊት ፍላጎት እንዳሳየባቸው ያልተነገረባቸው ሁለት ተጫዋቾች ናቸው። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ዩናይትድ በተመሳሳይ ገንዘብ ተጫዋቾችን ለመለወጥም የቀረቡትን ሀሳቦችም ውድቅ አድርጓል። ምክንያቱም በቡድን ውስጥ እንደገና ኢንቨስት ለማድረግ አዲስ ገንዘብን ይፈልጋሉ። ምንጮች ባለፈው ሳምንት ለቲም ቶክ እንዳረጋገጡት ከሆነ ጋርናቾን በመሸጥ የብራይተኑን አማካይ ካርሎስ ባሌባን ለማስፈረምም የሚረዳ ገንዘብን ለማሰባሰብ ነው ሙከራ እያደረጉ የሚገኙት። ማንቸስተር ዩናይትድ የፓሪስ ሳን ዠርሜኑን ኮከብ ጂያንሉጂ ዶናሩማን ለማስፈረም እየጣረ ነው። ማንቸስተር ዩናይትዶች የፓሪስ ሳን ዠርሜኑን ታላቅ ኮከብ ጂያንሉጂ ዶናሩማን ለማስፈረም እየሞከረ መሆኑን ስካይ ስፖርትስ አረጋግጧል። ሊከፈል የሚችለው ዝውውር ዋጋም ተገልጾ ሲሆን በኦልትራፎርድ ግብ ጠባቂ የወደፊት እጣ ፈንታም በጥርጣሬ ውስጥ መሆኑን የታወቀው ዶናሩማ ክለቡ አራት የሊግ ዋን ሻምፒዮኖች፣ ሁለት የፈረንሳይ ዋንጫዎችና ሶስት የፈረንሳይ ሱፐር ካፕ ዋንጫዎችን እንዲያሸንፍም ረድቷል። እንዲሁም ባለፈው የውድድር ዘመን ፓሪስ ሳን ዠርሜን የቻምፒየንስ ሊግ ዋንጫን ሲያነሳ ቁልፍ ሚናን መጫወቱም የሚታወስ ነው። እነዚህ ሁሉ ስኬቶች ቢኖሩም የዶናሩማ በፓርክ ደስ ፕሪንስ ያለው የወደፊት እጣ ፈንታ በቅርብ ወራት ውስጥ እርግጠኛ ያልሆነ ሆኗል። ኮንትራቱ በሰኔ 2026 የሚያልቅ ሲሆን ፓሪስ ሳን ዠርሜን የውል ማራዘሚያን በሚመለከትም በንግግሮች ወቅትም የደሞዝ ጥያቄውን እስካሁን አላሟላም። የጣሊያኑ ኮከብ በሚያስደንቅ ብቃቱ ምክንያት የደሞዝ ጭማሪ ሊደረግለት ይገባል ብሎ ያምናል። ነገር ግን ፓሪስ ሳን ዠርሜን የሚፈልገውን ለመክፈል ግን ፍቃደኛ አልሆኑም። ማንቸስተር ዩናይትድ የዚህን የኮንትራት ውዝግብ ውስጥም ዶናሩማ ወደ ፕሪሚየር ሊጉ ለማምጣትም የሚያስችል አስደናቂ ዝውውርን ለማቀድ ማሰቡን የተነገረው። እናም የዝውውር ወሬው በቅርብ ቀናት ውስጥም ተስፋፍቷል። የስካይ ስፖርቱ ዘጋቢ የሆነው ዳርሜሽት እንደተናገረው ከሆነ በፈረንሳይ የወጡ ዘገባዎች በማረጋገጥም ማንቸስተር ዩናይትድ በግብ ጠባቂ ላይ ታላቅ ዝውውርን ለማድረግም ፍላጎት እንዳለው ነው የተናገሩት። ኦናና የአሁኑ የሩበን አሞሪም ቁጥር አንድ ግብ ጠባቂ ቢሆንም ስህተቶቹ ክለቡ በአዲሱ የውድድር ዘመን ግቦቹን እንዳያሳካ ሊያግዱት እንደሚችሉ ስጋቶች አሉ። ዶናሩማ እንደ ኦናና በእግሩ ኳስን በመጠቀምም ጎበዝ ባይሆንም ግዙፍ ሰውነቱን ተጠቅሞ ግን አስደናቂ ኳሶችን የመከላከል ብቃት አለው። የ26 ዓመቱ ግብ ጠባቂ በፓሪስ ሳን ዠርሜን የሙያው ዘመንም መጀመሪያ ላይ ስህተቶችን ቢሰራም እነዚያን ስህተቶች ግን ወደ ኋላ በመተው በዓለም ላይ ካሉ ምርጥ ግብ ጠባቂዎች አንዱ መሆኑንም አሁን ላይ አሳይቷል። የኒውካስል ዩናይትድ ዋና ኢላማ አዲስ የመሃል ተከላካይ ነው። የቸልሲ ኮከብ አክሰል ዲሳሲን በዝርዝራቸው ውስጥ ተካቷል። ኒውካስል ዩናይትድ ለረጅም ጊዜ የዘለቀውን አሌክዛንደር ኢሳክን የዝውውር ውዝግብ እንግዲህ ይፈቱታል ተብሎ ይጠበቃል። አዲስ የመሃል ተከላካይ ለማስፈረምም ቅድሚያ እየሰጡ እንደሆነ ተዘግቧል። በዚህም የቸልሲ ኮከብ አክሰል ዲሳሲ በዝርዝራቸው ውስጥም የሚገኝ ተጫዋች ሆኗል። ኒውካስል ዩናይትድ አሁን ላይ የመሃል ተከላካይ ለማስፈረም እያቀደ ነው። በቅርቡ ከአክሰል ዲሳሲ ጋር ግንኙነት የተደረገ ሲሆን ፈረንሳዊው ተጫዋች በማግፓይሶቹ የዝውውር ዝርዝር ውስጥም ያለ ነው። የኒውካስል ዩናይትዱ አሰልጣኝ ኤዲ ሃው ለረጅም ጊዜ ከጉዳት ጋር ሲታገሉ ለነበሩት ስቬን ቦትማን፣ ፋቢያን ሸር እና አማራጮች የሚሆን አይነት አዲስ የመሃል ተከላካይ ነው የሚፈልጉት። የክሪስታል ፓላሱ ካፕቴን ማርክ ጉሂ ለወራት ያክል ወደ ሴንት ጄምስስ ፓርክ ሊዘዋወር እንደሚችል ቢነገርም አሰልጣኝ ኦሊቨር ግላስነር ግን የእንግሊዙን ኮከብ ለማስቀጠል ቁርጠኛ ናቸው። በተጨማሪም ሊቨርፑል ተጫዋቹ ላይ ፍላጎት አለው። ስለዚህም የ27 ዓመቱ አክሰል ዲሳሲ እንደ አማራጭ ኢላማም ሊደረግ ይችላል። የቲም ቶክ የዝውውር ምንጭ ፍሬዘር ፍሌቸር በ July 16 እንደዘገበው ቸልሲ በተገቢው ዋጋ ተከላካዩን በዚህ ክረምት ለመሸጥም ፍቃደኛ ነው። ቸልሲ ለአክሰል ዲሳሲ የ26 ሚሊዮን ፓውንድ ዋጋ እንዳወጣ ነው እየተነገረ የሚገኘው። ቸልሲ የአርቢ ላይፕዚጉን አጥቂ አማካይ ዣቪ ሲሞንስን ለማስፈረም የተሻለ እድል እያገኘ ይመስላል። ምክንያቱም ተጫዋቹ አሁን ያለበት ክለብን መልቀቅ እንደሚፈልግ በግልጽ አሳይቷል። ጋዜጠኛ ፋብሪዚዮ ሮማኖ እንደተናገረው ከሆነ ዣቪ ሲሞንስ አሁን ላይ ከአርቢ ላይፕዚግ ጋር ያለው ግንኙነትም ከኢንስታግራም bio ላይ በማስወገድ ወደ ቸልሲ ለመቀላቀል እንደሚፈልግ ግልጽ ምልክት ልኳል። ይህም የሆላንድ ብሔራዊ ቡድን ተጫዋች ባለፈው የውድድር ዘመን በሁሉም ውድድሮች ለክለቡና ለሀገሩ 14 ጎሎችንና 11 አሲስቶችን በማስመዝገብም አስደናቂ ተሰጥኦን አሳይቷል። እናም አሁን ላይ ወደ ስታምፎርድ ብሪጅ ሊያመራ እንደሚችል ነው እየተገለጸ የሚገኘው። ፋብሪዚዮ ሮማኖ እንዳሰፈረው ከሆነ የዣቪ ሲሞንስ የማህበራዊ ሚዲያ እንቅስቃሴ በአጋጣሚ የመጣ ሳይሆን ቸልሲን ለመቀላቀል ካለው ፍላጎት የተነሳ ነው። ምንም እንኳን ስምምነቱ ገና ባይጠናቀቅም ድርድሩ ግን የላቀ ደረጃ ላይ መድረሱን የሚያሳዩ መረጃዎች ናቸው አሁን ላይ ያሉት። ፋብሪዚዮ ሮማኖ እንዲህ ሲል ይናገራል። ዣቪ ሲሞንስ አርቢ ላይፕዚግን በኢንስታግራም bio ላይ ማስወገዱ እንደ ዝውውር መልእክትም ታይቷል። ወደ ቸልሲ መሄድም ይፈልጋል። ድርድሮችም የላቀ ደረጃ ላይ ይገኛሉ። ስምምነቱን ለማጠናቀቅም ተጨማሪ ስራዎች ቢኖሩም ሻቪ ሲሞንስ በኮንትራቱ ላይ 2 ዓመታትም የቀሩት ሲሆን ለማራዘምም ፍላጎት የለውም የሚል መረጃ ነው የወጣው። ቸልሲ በቅርብ ጊዜያትም እንደ ዣቪ ሲሞንስ ባሉ ጎበዝ ወጣት ተጫዋቾች ላይ ከፍተኛ ገንዘብን አፍስሷል። እናም ደግሞ ይሄ ደግሞ ሌላ ስኬትም ሊያደርገው እንደሚችል ጭምር ነው የሚታመነው። ዌስትሃም ዩናይትድ የ21 ዓመቱን አማካይ ኮከብ ለማስፈረም ከሊድስና ከአውሮፓ ግዙፍ ክለቦች ጋር ፍልሚያ ውስጥ ገብቷል። ዌስትሃም ዩናይትድ፣ ሊድስ ዩናይትድ፣ ክሪስታል ፓላስ፣ አትሌቲኮ ማድሪድ እና ዩቬንቱስ የሳውዝሃምፕተኑን አማካይ ማቴዎ ፈርናንዴዝን ለማስፈረም በሚደረገው የዝውውር ሩጫ ላይ ተሳትፎ እንዳላቸው ነው የሚነገረው። የ21 ዓመቱ ወጣት ባለፈው የውድድር ዘመንም ከፕሪምየር ሊግ ወደ ሻምፒዮንሺፕ የወረደው የሳውዝሃምፕተን ቡድን ከሚያሳየው አሳዛኝ ብቃት በተጨማሪም እንግዲህ ጥቂት ጥሩ ከነበሩ ተጫዋቾች መካከል አንደኛው ነው። ይህ ተጫዋች ሁኔታውን የሚያውቁ ምንጮች አሁን ላይ ለኮት ኦፍሳይድ እንደገለጹት ከሆነ በርካታ ክለቦች ፍላጎት ማሳየታቸውን ተከትሎ ፈርናንዴስ በዚህ ክረምት ሳውዝሃምፕተንን ሊለቅ እንደሚችል ግምቶች አሉ። ዌስትሃም ዩናይትድ በተለይ በፈርናንዴስ ላይ ፍላጎት እንግዲህ እንዳለው የተገለጸ ሲሆን አንድ ምንጭ ደግሞ የሳውዝሃምፕተንን የ20 ሚሊዮን ፓውንድ የዝውውር ዋጋ ለመክፈልም የሚያስችል ሀብት አላቸው በማለትም ጭምር ነው ያረጋገጡት። አዲስ ወደ ሊጉ የመጣው ሊድስ ዩናይትድም በተቻለ ፍጥነትም ፈርናንዴዝን ማስፈረም ይጠቅመዋል። ምክንያቱም የዳንኤል ፋርከ ቡድን በዚህ የውድድር ዘመን በሊጉ ለመቆየትም ከባድ ትግል ሊገጥመው ነው የሚችለው። ቢሆንም ዩቬንቱስ እና አትሌቲኮ ማድሪድም ሁኔታውን እየተከታተሉ በመሆናቸው ፈርናንዴዝም በውጭ ሀገር የበለጠ ማራኪ ዝውውርም ሊያገኝ ይችላል ተብሎ ነው የሚታሰበው። የሳውዝሃምፕተን ከሊጉ መውረድ ትልቅ ጉዳት እንደሆነ ምንም ጥርጥር የለውም። ምክንያቱም በጣም ጎበዝ የሆነውን የእንግሊዝ ተስፈኛ ተጫዋች ታይለር ዲብሊንግንም ሊያጡ ይችላሉ። ሁለቱም ፈርናንዴዝ እና ዲብሊንግ በተመሳሳይ የዝውውር መስኮት ክለቡን ከሴንት ሜሪ እንግዲህ ይለቃሉ ተብሎ ነው የሚታሰበውና ለሳውዝሃምፕተንም በጣም ከባድ የውድድር ዓመትን እንዲያሳልፉ ሊያደርጋቸው እንደሚችል ጭምር ነው የእነዚህ ሁለት ተጫዋቾች መልቀቅ እየተገለጸ እንደሚገኝ ዘገባዎቹ አሁን ላይ እያሰፈሩ የሚገኙት። አስቶን ቪላ በ40 ሚሊዮን ዩሮ ዝውውር ላይ ለመነጋገር ዝግጁ ነው፣ ነገር ግን ሲቲም ፍላጎት አለው። አስቶን ቪላዎች የጋላት ሳራዩን አማካይ ጋብሪኤል ሳራን ለማስፈረም በዝውውር ውድድር ውስጥም ለመዘጋጀትም ዝግጁ እንደሆኑ እየተነገረ ነው። ከወኪሎች እንግዲህ በወጣው መረጃ መሰረትም በተለይ ኮት ኦፍሳይድ እንደገለጸው ጋብሪኤል ሳራ በዚህ ክረምት በፕሪሚየር ሊግ ውስጥ ብዙ ፍላጎቶችን አግኝቷል። በ40 ሚሊዮን ዩሮ አካባቢም ሊዘዋወር እንደሚችል ጭምር ነው የሚታመነው። አንድ ምንጭ እንደተናገረው ከሆነ ጋላት ሳራይ ባይሸጥ ይመርጣል። ነገር ግን ሁኔታውን የሚያውቁ ሰዎች ትክክለኛውን ዋጋ ከተገኘ የ26 ዓመቱ ተጫዋች ለመልቀቅ ዝግጁ እንደሆነ ይሰማቸዋል። ኮት ኦፍሳይድ እንደተረዳው የአስተን ቪላ ፍላጎት በአሁኑ ወቅት የላቀ ደረጃ ላይ ሲሆን ማንቸስተር ሲቲም ተጫዋቹን ይፈልገዋል። እንዲሁም እንደ ኤቨርተን፣ ሊድስ፣ ኖቲንግሃም ፎረስት እና ወልቭስም ያሉ የእንግሊዝ ከፍተኛ ሊግ ቡድኖችም ፍላጎት እንዳላቸው ነው የሚገለጸው። አስቶን ቪላ በዚህ ክረምት በአማካይ ክፍሉን ለማጠናከር ከፍተኛ ፍላጎት ያለው ይመስላል። እናም ጋብሪኤል ሳራ ከዝርዝሩ አናት ላይም ከሚገኙት አማራጮች አንደኛው ነው። ገና የተጨባጭ ድርድሮች ባይጀመሩም ቪላ ጋብሪኤል ሳራን ወደ ቪላ ፓርክ ለማምጣትም የሚደረገውን ጥረት በቅርቡ ሊያጠናክረው ይችላል ተብሎ ነው የሚጠበቀው። ይሁን እንጂ ተጫዋቹ በሚሰጠው ግምትም እንግዲህ መሰረት በቪላና በጋላት ሳራይ መካከል ከፍተኛ የዋጋ ልዩነትም ያለ ይመስላል። ብዙ ምንጮች ለኮት ኦፍሳይድ እንዳረጋገጡት ከሆነ አስቶን ቪላ በአሁኑ ጊዜ ጋብሪኤል ሳራን በ20 ሚሊዮን ዩሮ ዋጋ እንዳለው አድርገው ይገምቱታል። ስለዚህም ደግሞ ከቱርክ አቻዎቻቸው ጋርም ስምምነት ላይ መድረስም ይቻል እንደሆነ ለማየትም አስደሳች ይሆናል ተብሎ ነው የሚጠበቀው። በ22 ዓመቱ አማካይ ኮከብ ዣቪ ጉዌራ ላይ አሁን እንግዲህ ጫና ያለው ዝውውር ነገሮች ባይኖሩም ቫሌንሲያ ግን እሱን ለማቆየት የሚያስችለውን ስምምነት ሊያጠናቅቅ ቅርብ ሆኗል። ክለቡ ከ2027 እንግዲህ የሚያልቀውን የአሁኑን ኮንትራት እንግዲህ ለማራዘምም የክረምት የዝውውር መስኮት መጀመሪያ ጀምሮ በድርድር ላይ ነበር። እንግዲህ ከክለቡ የቀረበለትን የመጀመሪያ ጥያቄ ውድቅ ካደረገ በኋላ ማንቸስተር ዩናይትድ ከወኪሎቹ ጋር ስምምነት ላይ ለመድረስም መቃረቡን የሚገልጹ ዘገባዎች ቢኖሩም ዣቪ ጉዌራ ግን ከክለቡ የቀረበለትን ሁለተኛ የኮንትራት እድሳት በተመለከተ የበለጠ አዎንታዊ እንደሆነ ነው የሚነገረው። ኤሲ ሚላን እና አትሌቲኮ ማድሪድም በእሱ ላይ ፍላጎት እንዳላቸው አመላክተው የነበረ ቢሆንም አትሌቲኮ ማድሪድ አሁን ላይ ወደ ሌሎች ኢላማዎች ያተኮረ ሲሆን አሌክስ ባይና፣ ቲያጎ አልሜይዳ እና ጆኒ ካርዶሶን እንግዲህ አስፈርመዋል። ይህ ደግሞ በዣቪ ጉዌራ ሽኩቻ የሴሪኤ ግዙፎቹ ከዩናይትድ አስቀድሞ በማስቀመጥም በ20 ሚሊዮን ዩሮ የዝውውር ፉክክርም የላቀ ቦታን እንዲይዙ አድርጓቸዋል። የቀድሞ ክለቡ ቪያሪያል በስፔን ከ21 ዓመት በታች ብሔራዊ ቡድን ተጫዋች ላይ 30% የሽያጭ ድርሻንም ስምምነት ወይም sell on clause ላይ ያለው ሲሆን ይህም ደግሞ የቫሌንሲያ እሱን በኢስታዲዮ ሜስታያ ለማቆየት ያለው ፍላጎት የበለጠ አጠናክሮታል። ቫሌንሲያ የማንቸስተር ዩናይትዱን የዣቪ ጉዌራን ጥያቄ ውድቅ ለማድረግም ተዘጋጅተዋል። ባለፉት 2 የውድድር ዘመናት በአራቱ የላሊጋ ጨዋታዎች ብቻ በመቅረቱ የዣቪ ጉዌራ ለቫሌንሲያ ያለው ጠቀሜታ ግልጽ ሲሆን፣ ክለቡ በኮንትራት እድሳት ድርድሩ ላይ ሁሉንም ነገሮችንም ማድረጉ ነው የሚታወሰው። በቅርብ ጊዜ እንግዲህ በማርካ ዘገባ መረጃ መሰረትም አሁን ወሳኝ የሆነ ስምምነት ላይ ተደርሷል። እናም ድርድሩ በሁለቱ ወገኖች ዘንድም አዎንታዊ እንደነበር ይነገራል። አዲሱ ስምምነት ከቫሌንሲያ ጋር እስከ 2029 ድረስም እንደሚቆይ የሚያደርግ ሲሆን ከፍተኛ የደሞዝ ጭማሪም ይኖረዋል ተብሎ እንደሚጠበቅ ነው መረጃዎች እያሳዩ የሚገኙት። ዌስትሃም ዩናይትድ በ30 እና በ40 ሚሊዮን ፓውንድ የሚገመት አማካይ ለማስፈረም ሀሳቡ አላቸው። ዌስትሃም ዩናይትዶች በመጪው የዝውውር መስኮት የአስተን ቪላውን አማካይ ጃኮብ ራምዚን ለማስፈረም ፍላጎት አለው። ይህ ወጣትና ጎበዝ አማካይ ብሩህ የወደፊት እጣ ፈንታም ያለው ነገር ግን በቋሚነት መጫወት ወደሚችልበት ክለብ መቀላቀልም ይኖርበታል። በአስተን ቪላ ውስጥ አብዛኛው ጊዜ በምልምሎች ውስጥም በመጫወት ሲያሳልፍ የነበረ በመሆኑ የተሻለ የመጫወቻ ጊዜ ለማግኘትም ክለቡን መልቀቅ ይኖርበታል ተብሎ ነው የሚታሰበው። ከዴይሊ ሜል ጋዜጠኛ ከሆነው ቶም ጋርም እንግዲህ እንደተዘገበው ከሆነ ዌስትሃም ዩናይትድ ተጫዋቹን ለማስፈረምም ተስፋ እያደረገ ሲሆን ለዚህም ደግሞ በ30ና 40 ሚሊዮን ፓውንድ መካከልም መክፈል ይኖርበታል ተብሏል። ራምዚ ትልቅ ተሰጥኦ ያለውና ብሩህ የወደፊት እጣ ፈንታም ያለው በመሆኑ ይህ ደግሞ የኢንቨስትመንት በቀላሉ ትክክለኛ መሆኑ ያጋጥማል። ለዌስትሃም ዩናይትድ የረጅም ጊዜ እንግዲህ ጠንካራ ግኝት ሲሆን በመካከለኛው ሜዳ ላይም ጥራትና የቴክኒክ ብቃትንም እንዲሁ ይፈልጋሉ። ራምዚ እንደ ማዕከላዊ አማካይ ወይም የመሀል አማካይ ብቻ ሳይሆን እንደ አጥቂ አማካይም የመጫወት ብቃት አለው። በክንፍ ላይም የመጫወት ታክቲካዊ ብቃቶች አሉት። ዌስትሃም ሊያስፈርመው ከቻለም ይህ ሁለገብነቱ ትልቅ ጥቅም ይኖረዋል ተብሎ ይታሰባል። በዚህ ክረምትም መጀመሪያ ላይ መሐመድ ቁዱስን አጥተዋል። እናም ደግሞ ሉካስ ፓኩዌታም ክለቡን ለመልቀቅም በሂደት ላይ ነው። ዌስትሃም ዩናይትዶች እንግዲህ ብዙ ፈጠራ ያስፈልጋቸዋል። እናም ራምሲን ደግሞ ፍላጎቱ ግኝት ውስጥም ሊገባ እንደሚችል ጭምር ነው የሚታመነው። ተጫዋቹ በአስተን ቪላ ባደረጋቸው በአጭር ጊዜ ተሳትፎዎችም ጥረቱን አሳይቷል። እናም ዌስትሃም ዩናይትድ በቋሚነት ለመጀመርም የሚያስችል በቂ ብቃት እንዳለው ምንም ጥርጥር የለውም። በለንደን ክለብ ውስጥም መደበኛ እግር ኳስን መጫወት ምርጥ ብቃቱንም ሊያወጣው እና ደግሞ አቅሙንም ሙሉ በሙሉ እንዲጠቅመው ሊረዳ እንደሚችል ጭምር ነው መረጃዎቹ ያሳዩት። አስተማማኝነቱ የተመሰከረለት ጋዜጠኛ እንዳለው ከሆነ አሰልጣኝ አርኔ ስሎት ከኒውካስል ዩናይትድ አጥቂ አሌክዛንደር ኢሳክ ጋር በጥብቅ ተነጋግረዋል በሚል በወጡ ዘገባዎች ምክንያት ሊቨርፑል አጥቂውን ለማስፈረም ከሚደረገው ሩጫ ውጪ ሊሆን አይችልም ሲል ዘገባው ያሳያል። የስዊድኑ አጥቂ ኒውካስል ዩናይትድ ለቆ ወደ ሊቨርፑል መሄድ እንደሚፈልግ ከተሰማ በኋላ የአሌክዛንደር ኢሳክ የወደፊት እጣ ፈንታ ባለፉት 2 ሳምንታት ውስጥም ትልቅ ትኩረት ስቦ ቆይቷል። ይህም ዜና እንግዲህ መጀመሪያ ላይ የወጣው ባለፈው ሳምንት ሐሙስ በዝውውር ዘጋቢው ፍሬዘር ፍሌቸር አማካኝነት እንደነበር የምናስታውሰው ነው። ሊቨርፑል የ110 ሚሊዮን ፓውንድ ከቦነስ ጋር ደግሞ ወደ 120 ሚሊዮን ፓውንድ የሚጠጋ የመክፈቻ ጥያቄን ካቀረበ በኋላ የኒውካስል ዩናይትድ አቋም ግን ለሽያጭ አይደለም የሚልና የ150 ሚሊዮን ፓውንድ ዋጋቸውን እንደያዙ ነው። ይህ ደግሞ እንደ ቤን ጃኮብስ ያሉ ዘጋቢዎች ሊቨርፑል በዋጋው ምክንያትም ከስምምነቱ ሊወጣ ይችላል የሚል ግምትን እንዲሰጡ እንዳደረጋቸው ነው የተገለጸው። ሆኖም ግን ሌላ ጋዜጠኛ ሁሊያን ላውረንሰን ግን ትልቅ ዝውውር እንደሚኖር እምነቱን ገልጿል። አጥቂው ዝውውሩ እስኪጠናቀቅም እየጠበቀ እንደሆነና የ25 ዓመቱ አጥቂ ከሊቨርፑል አሰልጣኝ አርኔ ስሎት ጋር በድብቅ መነጋገሩን አረጋግጧል። ላውረንስ በኢኤስፒኤን ዩቲዩብ ቻናል ላይ ሲናገርም ሊቨርፑል ጥያቄውን ወደ 140 ሚሊዮን ዩሮ ያደርገዋል ተብሎ ይጠበቃል። እናም ደግሞ ኒውካስልም ተብሎ ተቀብሎ እንግዲህ አሌክዛንደር ኢሳክን ወደ ክለቡ ይለቀዋል ብለው መጠበቅ ይቻላል ብለዋል። አሌክዛንደር ኢሳክ አሁን ላይ ሊቨርፑልን ብቻ እንደሚፈልግና ሌላ ቦታ መሄድ እንደማይፈልግ ነው የተናገረው። ላውረንስ አክሎም ሊቨርፑል አሌክዛንደር ኢሳክን ለመተካት የሚያስችል አጥቂ እስኪያገኝ ድረስም እንግዲህ ኒውካስል ዩናይትዶችን መጠበቅ እንዳለባቸው ጭምር ነው የሚያምኑት። ሊቨርፑሎች እንግዲህ ኒውካስል አጥቂ እስኪያገኝ ድረስ መጠበቅና መታገስ እንዳለባቸው ጭምር ይገልጻል። ከዚሁ ከአሌክዛንደር ኢሳክ ጋር በተያያዘ ግን አርሰናል እንዴት ቪክተር ዮኬሬሽን አስፈረመ ከአሌክዛንደር ኢሳክ አስበልጦ የሚለውን መረጃ እናንሳ። አርሰናል በዚህ ክረምት ከአሌክዛንደር ኢሳክ ይልቅ ቪክተር ዮኬሬሽን ለምን እንዳስፈረመ ምንጮች ይገልጻሉ። ይህ በሊቨርፑል የኒውካስል ዩናይትድ አጥቂውን ወደ አንፊልድ ለማምጣት በሚደረገው ጥረት ላይ አዲስ ለውጥን ፈጥሯል። ሁለቱ አርሰናልና ሊቨርፑሎች በክረምት የዝውውር መስኮት ውስጥም በጣም ንቁ ነበሩ። የሚኬል አርቴታው ቡድን ከ2004 በኋላ ለመጀመሪያ ጊዜ የፕሪምየር ሊግ ዋንጫን ለማሸነፍ ሲፈልግ፣ የሊቨርፑል አሰልጣኝ አርኔ ስሎት ደግሞ በተከታታይ ለሁለተኛ ዓመት የእንግሊዝ ሻምፒዮን ለመሆንም ቁርጥ ያለ ውሳኔን አድርገዋል። አርሰናል አሌክዛንደር ኢሳክን ለማስፈረም እቅድ ነበረው። መጀመሪያ ላይ የቲም ቶክ የዝውውር ዘጋቢ የሆነው ፍሬዘር ፍሌቸር እንደተናገረው ከሆነ የኒውካስልና የስዊድኑ international አጥቂ በአርቴታ እንግዲህ እቅድ ውስጥም የነበረ፣ ለ2025 ክረምትም ያለው ህልም እንግዲህ ተጫዋች እንደነበር ጭምር ነው የሚነገረው። ሆኖም ግን ESPN አሁን ላይ አርሰናል ለምን አሌክዛንደር ኢሳክን እንዳልፈረመለት ገልጿል። የስዊድኑ international አጥቂ ተደጋጋሚ ጉዳት ስለሚያጋጥመው በዋጋው ምክንያት ትልቅ ስጋት እንደሆነም ተነግሯል። ትራንስፈር ማርኬት እንደዘገበው ከሆነ አሌክዛንደር ኢሳክ በ2022 ከሪያል ሶሴዳድ ወደ ኒውካስል ከተቀላቀለ በኋላ ለ206 ቀናት ያክል ጉዳቶች ገጥመውታል። እናም ደግሞ ለክለቡና ለሀገሩ 39 ጨዋታዎችም አምልጠውታል። በዚህ ምክንያት ምንጮች እንዳሉት ከሆነ አርሰናል በኒውካስል ዩናይትድ ያገኘውን አሌክዛንደር ኢሳክን ግምት ውስጥ አስገብቶ ነበር። ነገር ግን ስለ ውሉ ብዙ ጥርጣሬዎችም ነበራቸው ይላል ዘገባው። ኒውካስል ዩናይትድ እሱን ለመልቀቅ እጅግ በጣም የማይመስል ነገር መሆኑን ብቻ ሳይሆን የአካል ብቃቱ ሪከርድንም እንደ 100 ሚሊየን ፓውንድ እና ከዚያ በላይ ደግሞ ዋጋ ላለው ተጫዋችም በየሳምንቱ ሊታመንበት እንደሚችል ጭምር ነው መረጃዎቹ እያሳዩ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የዕለተ ማክሰኞ የምሳ ሰዓት የስፖርት የመረጃ ሰዓታችንን ስትከታተሉ ቆያችሁ። ስላደመጣችሁን፣ ስለተከታተላችሁን እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርግ ያለው። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን በድጋሚ እንገናኛለን። በተለይ ምሽት ላይ በሚኖረው ፕሮግራማችን ሌሎች የዝውውር ጉዳዮችን፣ ሌሎች ደግሞ አጫጭር ስፖርታዊ ጉዳዮችን አካተን በድጋሚ እንደምንገናኝ ቃል እንገባለን። ስላደመጣችሁ፣ ስለተከታተላችሁን ግን እጅግ እጅግ ከልብ አድርጌ ነው የማመሰግናችሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። መልካም ጊዜ፣ መልካም ቀን እንዲሆንላችሁ ጭምር ነው በአክብሮት የምመኘው።